አሰላሙ አለይኩም ወራህመቱላሂ ወበረካቱ ውዶቼ እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ ረብል ዓለሚን። እንግዲህ እንደምታዩት ነገሮች እየተደራረቡ አንዱን ከአንዱ በየቀኑ የምንሰማው ነገር ራሳችንን አዞረን በማልቀስ አይናችን ሊጠፋ ነው። አላህ ኸይሩን ይሻለን። በየቤቱ ብዙ ጉድ አለ። በጣም ብዙ የተደፈሩ ብዙ የተደበቁ ሰዎች እየወጡ ነው። አንድ ደስ የሚለው ነገር የሄቨን እናት ብዙ ስትንከራተት ኑራ ነበር። አልሐምዱሊላሂ በክብርት ከንቲባ የመኖሪያ ቤት ተሰጥቷት እሱን ደስታ ሳናጣጥም እንግዲህ ይሄንን መረጃ ጧት ላይ ወጥቶ እያየሁ ነበረ እና እዚህ ጋር የሚለው ነገር በሙሉ በጣም ስለገረመኝ በዚህ ጉዳይ ቲክቶክ ላይ ራሱ ጓደኞቼ ጋር እየተወያየሁበት ነበር። በጣም የሚያሳፍር ምን ያክል እናቲቱ ላይ ነገሮችን ለመደባበቅ ምን ያክል እንደተደረገባት የሚያሳይ መረጃ ወጥቶ ነበር ጧት ላይ። እዚህ ጋር እንደምታዩት ከእድሜ ጀምሮ ልጅቱ ላይ አንገቷ ላይ ጠባሳ እንደሚያሳይ፣ ማህፀኗ አካባቢ መስፋት አለ፣ ፊንጢጣው አካባቢ መስፋት አለ ብለው ነገር ግን ታንቃ እንደሞተች እንጂ እንደተደፈረች አያሳዩም። የሰው ልጅ እንግዲህ ታንቃ ሞተች ምን ማለት ህፃን ልጅ የ8 የ7 ዓመት ህፃን ልጅ ማህፀኗ ከሰፋ ፊንጢጣ ሰፊ ከሆነ ምንድን ሆኖ ነው እንደዛ የሆነው ብለው እንኳን የማይጠይቁ ነገሮችን አድበስብሰው ለማለፍ የተደረገ ነገር ነው። ከዛ ውጭ ያው ሌላ ፈለገ ምናምን ሆስፒታል ደግሞ ሂደው እንደገና መደፈሯ ተረጋግጦላት መታለች ሴትዮቱ። ግን ይሄንን መረጃ ይዘው እያዘዋወሩ እንግዲህ በዘር በምናምን ቀይረውታል ጉዳዩን። በጣም ነው የሚያሳፍረው። በተለያየ ነገር ቀይረውት በዛ እየተገረምኩኝ ነበር። ዛሬ ደግሞ እንግዲህ የደፋሪው ሚስት መታ ጭራሹኑም ባሌ አልነካትም አልደፈራትምም በራሷ ወድቃ ነው የሞተችው ብላ መጣች ማለት ነው። እና እዚህ ጋር በጣም ነው የገረመኝ። እንግዲህ ይቺ ልጅ ምን ሁና ሞተች ልትል ነው። ከዛ ወድቃ አንገቱ ይታነቃል የሚወድቅ ሰው፣ ማህፀኑ ላይ ችግር ይመጣል የሚወድቅ ሰው normally የሆነ ነገር ሊመታት ይችላል። ምን ይላል? በዛ ላይ የቦታዋን እጥረት ልነግራችሁ አልችልም። ዥዋዥዌ ትጫወትበታለች፣ ወደቀችበት ያለችው ማለት ነው። ሰው ምን ያክል አውሬ ሆኗል። ሰው ምን ያክል እራስ ወዳድ ሆኗል። በልጇ ላይ ቢደርስስ ነገ? አንዳንዴ እኮ ነግበኔ ነው ማለት ያለብን። እንደዚህ አይነት ጉዳዮች እየመረጡ አይደለም የሚመጡት። አላህ ይጠብቀን። አላህ ከእንደዚህ አይነት ነገር ያርቀን። ብዙ ነገሮችን እየሰማን ነው። ይችን ህፃን እንደምታዩት አባትና እናቷ አንድ ጎረቤታቸው ሆነው ብዙ ጊዜ ስራ ያመሻሉ። ከዛ ስራ ሲመለሱ እዚህ ሰውዬ ጋር አብረው ይመጣሉ። በዚህ ሁኔታ ነው ህይወታቸውን የሚቀጥሉት። አሁን ላይ የሆነ ሰዓት ላይ እነሱ እኛ እናመሻለን አንተ ሂድ ይሉታል። እሱ ወደ ቤቱ ሲሄድ ብቻዋን የምትጠብቀዋ ልጅ እንዳለች ስላወቀ እዛ ቤት ቆርቆሮ ገብቶ እኔ ነኝ በማለት ገብቶ እንግዲህ የምታውቀው ጎረቤቷ ነው፣ አስከፍቶ ይችን ህፃን ልጅ ይደፍራል ማለት ነው። እንደምታዩት አይኗ ቀልቷል፣ እዚህ አንገቷ ተላልጧል። ይችን ህፃን ልጅ ደፍሮ በጓሮ በር ይወጣል። ቤተሰብ ይመጣል። በር ሲቆረቁር የሚከፍትላቸው ያጣሉ። አባት እንጀራ እናትና አባቷ ነው ያሉትና በሩን በርግዶ ሲገባ ልጅቱ faint ሰርታለች። ሆስፒታል ወሰዷት። ያስገድዶ መደፈር እንደደረሰባት ተነገረ። ሰውየው ፍርድ ቤት ቀረበ። ፍርድ ቤት ከቀረበ በኋላ ነፃ ነው የተባለው። የዚች ልጅ ደፋሪ ነፃ ተባለ ማለት ነው። ነፃ ተብሎ ከተሰናበተ በኋላ አቃቢ ሕግ እንዴት የተደፈረች ልጅ እያለች እንዴት ነፃ ይባላል ሲል ችሎት በመድፈር ተብሎ 2000 ብር ቅጣት እንደተሰጠውና ከዛ በኋላ ይቺ ልጅ እንግዲህ እንደምታዩት አሁን ላይ ትንሽ አይኗም ቅላቱ ለቆታል፣ አንገቷም እየዳነላት ነው ያለው፣ ጠባሳው ነው የቀረው፣ ቁስለቱ ድኗል ማለት ነው። እና የዚችን ጉዳይም ድጋሚ እንዲታይ እየተደረገ ነው። የሌሎችም በጣም ብዙ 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 የተደፈሩ የ3 ዓመት ህጻን ልጅ ሳይቀር መታለች። በዚህ ጉዳይ ልጅ የተደፍራብኛለች ብለው ወንዶች የተደፈሩ እንዳሉ በጣም ብዙ ነገር ነው እየተሰማ ያለው እና ይሄንን መደገፍ ለእኛ ለልጆቻችን ለነገ ግዴታ ነው። በቃ ይሄንን ነገር መደገፋችን ለእኛ ነው ጥቅሙ። ነገር ግን አሁን እንደገና ሰውየው ደፍረሃል ተብሎ 25 ዓመት ተፈርዶበት እያለ ፍትህ እፈልጋለሁኝ፣ እናንተ ፍትህ እንደምትሉት እኔም ፍትህ እፈልጋለሁ፣ ባሌ አልደፈረም ብላ ስትንተባተብ ማየት በጣም ነው የሚያሳፍረው። እናንተ ሴትዮዋን ስታዩት ምን ተሰማችሁ? የምሬን ነው የምላችሁ። አንዳንድ ጊዜ እውነትና ውሸትን ዝም ብሎ እንደዚህ በገሃድ የምታዩበት እኛ የተሰጠን ነገር አለ ለሰው ልጆች ማለት ነው። በጣም ነው ወሬ የምደጋግመው። ትንተባተባለች። ሲጀመር የማያሳምን ነገር መረጃ የቀረበበትን ጉዳይ ውድቅ ለማድረግ ማውራቷ ራሱ ምን ያክል ደፋሮች እንደሆኑ ምን ያክል ደግሞ ሴትዮቱ ላይ ጫና ሲያደርጉበት እንደነበረ ግልጽ ነው። እንግዲህ የደፋሪ ቤተሰብ ይሄን ያክል ከመጣ እሷም ከደፋሪው በምንም ልትለይ አትችልም። እና በጣም ጥንቃቄ እናድርግ። ልጆቻችን ጋር ያለንን ቅርርብ እንጨምር። ለልጆቻችን ማሳወቅ ያለብን እናሳውቅ። እናትና አባት ማየት ያለባቸውን ሌላ ሰው አሳይኝ ካለሽ እንዳታሳይ፣ ይሄ ይሄ ቤተሰብ ማየት የለበትም። ወንዶችንም ሴቶችንም በዚህ ጉዳይ ላይ ልጆቻችንን እናስተምር። አንዳንድ ጊዜ እኛ ነውር ነው ነው የምናውቀው ሁሉንም ነገር ማለት ነው። ልጆቻችን ሽንት መሽናያ፣ ይሄ እንደዚህ ጡትሽ፣ ይሄ እንደዚህ እንደዚህ፣ ይሄንን ሰው ልይብሽ፣ ልንካሽ፣ የሚነካሽም ሰው ካለ ንገሪ ብሎ ልጅን ማስተማር እንደ ነውር ነው የምናየው እና ያ ነውር ነው ደግሞ ይሄው ዋጋ እያስከፈለን ነው። ልጆች ምን እንደተደረጉ እንኳን አያውቁም። በጣም ብዙ ህጻናቶች ምን እየተደረጉ እንደነበረ እንኳን አያውቁም። እና በዚህ ጉዳይ ላይ ደግሞ ትኩረት አድርገን የማንሰራ ከሆነ ነገ ከነገ ወዲያ ሁላችንም የማይሆን ነገር ውስጥ እንገባለን። ህጉ ደግሞ መሻሻልና መቀየር አለበት። ህጉ ከተቀየረ፣ ነገሮችን የሚያስተምሩ ቅጣቶች መቀጣት ከጀመሩ እንደ ሌላው ዓለም ነገሮች ይስተካከላሉ። አንዲት የአፍሪካ እናት ነች። ልጇ ጓደኛዋ ደውላ ልጅሽን ጓደኞች የሆኑ ሶስት ልጆች ሊደፍሯት ይዘዋት ወደሆነ ቤት አፍነው ወሰዷት፣ እኔ ያመለጥኩ ትላታለች። እናቲቱ ቢላ ዝም ብላ normal ቢላ ነው ይዛ የወጣችው ከቤቷ። ያንን ቢላ ይዛ ወጥታ ልጅቱ ተደፈረች የተባለበት ቦታ ሄደች። እዛ ስትሄድ ልጇን አንድ ደፋሪ እየታገላት፣ ሌሎቹ ቆመው ታገኛቸዋለች። የድንጋጤዋን ገብታ በዛ በቢላዋ ያንን ሊደፍራት የቆመውን ሰው ሶስት ጊዜ ትወገዋለች። እነዛ ሰዎች ደግሞ እሷን ሊከላከሉ ሲመጡ ሁለቱንም በጩቤ ተወጋቸዋለች። ሁለቱ በድንጋጤ ያመልጣሉ። እናቲቱ ደግሞ ያኛው ይሞታል ማለት ነው ሲደፍር የነበረው። እናቲቱ ልጇን ደግፋ ይዛ ትወጣለች። ከሆነ ጊዜ በኋላ ያው እነዛኞቹን ሁለት ሰው በማቁሰል አንድ ሰው በመግደሉ ወንጀል ሴትዮይቱ ተከሰሰች። ከዛ ስትታሰር ሙሉ እዛ ሀገር ያለ ሰው ሰልፍ ወጣ። ይቺ እናት መመስገን ነው እንጂ ያለባት መታሰር የለባትም። ለምንድን ነው የምትታሰረው ብለው ፍርድ ቤቱንም እስር ቤቱንም አገሩን ሲያጨናንቁት እናቲቱ ተፈታች። ያቺ ሴት ስሟ ማን ሆነ መሰላችሁ? Lion Mama ተባለች። Lion Mama፣ አንበሳዋ እናት ማለት ነው። ስለሆነ ሁላችንም ለልጆቻችን ለፍትህ Lion Mama መሆን ነው ያለብን። ኢንሻአላህ ይሄንን ነገር ደግሞ እናስፈጽመዋለን። ህግ ነው፣ የአላህ ቃል አይደለም። የማይቀየር ነገር የለም። የሰው ልጅ ያወጣው ህግ እስከሆነ ድረስ ግዴታ ይቀየራልና ነገሮች በተድበሰበሱ ቁጥር፣ ነገሮች በተደባበቁ ቁጥር እኛ ይሄንን ግፊታችንን እና ጩኸታችንን እንድናቆም የሚደረጉ ነገሮችን መስማት የለብንም። በቻልነው አቅም ፍትህ ለሄቨን፣ ፍትህ ያለ ፍላጎታቸው ለሚደፈሩ ህጻናት ወንዶችም ሴቶችም፣ ፍትህ ለሴቶች ተብሎ መቆም አለበት። እስከ መጨረሻው ድረስ እንታገላለን እላችኋለሁ ውዶቼ። ኢንሻአላህ በቀጣይ ሌላ ቪዲዮ ይዤላችሁ እስከመጣ ድረስ አላህ በሰላም ያገናኘን። ሰላም አለይኩም ወረህመቱላሂ ወበረካቱ።